ዮሐንስ 4:6 ላይ ሲናገር በዚያም የያዕቆብ የውሃ ጉድጓድ ነበረ። ኢየሱስም ከጉዞ የተነሳ ደክሞት ስለነበር በውሃው ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። ኢየሱስ ከጉዞ የተነሳ ምን ሆኖ ነበር? ደከመው። አይገርማችሁ? እውነተኛ ሰው ስለሆነ ምን አደረገው? ከጉዞ የተነሳ ደከመው። እውነተኛ ስጋ ነው ኢየሱስ ያለው፣ የሚመስል አይደለም። የሆነ ለብቻው የተዘጋጀ ስጋ አይደለም። ልክ እኛ ያለን ይሄ ስጋ ኢየሱስ ነበረው። ዓለማትን የፈጠረው ጌታ ማለት ነው። በኋላ እኮ ይነግራታል እኮ፣ ውሃ አጠጭኝ የሚልሽ ማን እንደሆነ ብታቂ ኖሮ አንቺ የሕይወትን ውሃ ምን ትይው ነበር። እንደዛም ሲል እኮ እውነቱን ነው። ደግሞ ጠማኝም ሲል ምንድን ነው? እዚህ የኢየሱስን ሰውነት ስናስብ ፍጹም ሰው ነው ስንል እንደኛ ተርቧል፣ እንደኛ ምን ብሏል? ተጠምቷል፣ እንደኛ ምን ብሏል? ደክሟል፣ እንደኛ ምን ብሏል? ተፈትኗል። ስለዚህ ሰው የሚሄድበትን ጎዳና በሙሉ ኢየሱስ ምን አድርጓል? ሄዷል። ለምን ስትሉ ፍጹም ሰው ስለሆነ በማያጠራጥር መልኩ፣ ሰውነቱ ጥያቄ ውስጥ በማይገባ መልኩ ኢየሱስ ምንድን ነው? ፍጹም ሰው ነው። ኢየሱስ ክርስቶስ ፍጹም ሰው ስለሆነ እኛ የምንሄድበትን እያንዳንዱን ጎዳና ምን ያደርጋል? ያውቃል ይላል። ስለዚህ ምን ያደርግልናል? ይራራልናል። ድካማችንን ኢየሱስ ምን ያደርጋል? ያውቃል። አያችሁ፣ ለአልዓዛር ያለቀሰ ኢየሱስ እኛ የምንወደውን ሰው አጥተን ስናለቅስ ምን ያደርጋል? ያዝናል። ኢየሱስ ያበረታናል፣ ጉልበት ይሆነናል። አያችሁት? የተራበውና የተጠማው ኢየሱስ ምን ያደርጋል? ሲርበንና ሲጠማን ምን ያደርጋል? ኢየሱስ ያውቃል፣ ይረዳናል፣ ይራራልናል፣ ምሕረቱን ያበዛልናል። አያችሁ፣ በፈታኙ ፊት የተፈተነው ኢየሱስ አይደል? ፈታኙም ቀርቦ ምን አደረገው? ፈተነው የተባለው ኢየሱስ በፈታኙ መፈተንን ምን ያደርጋል? ያውቃል። የሚረዳ ሊቀ ካህን ያለን። ስለዚህ ኃጢአት ሲያስቸግረን ማንን እናስብ? ሊቀ ካህኑን እናስብ። ፊቱ ቀርበን እንበል፣ እርዳን ማለት እንችላለን። ያውቃል ያለፍንበትን፣ ፍጹም ሰው ነውና። አያችሁት how significant it is፣ እንዴት significant እንደሆነ። ስለዚህ እኛ አሁን የምናልፍበት የትኛውም አይነት ጉዞ፣ የትኛውም አይነት ድካም፣ የትኛውም አይነት ኃጢአት፣ የትኛውም አይነት ሀሳብ፣ የትኛውም አይነት ጭንቀት ቢኖር ኢየሱስ ምን ያደርጋል? ይረዳዋል። ገላትያ ምዕራፍ 4 ከቁጥር 4 እስከ 5 ያለውን እናነባለን። ገላትያ ምዕራፍ 4 ከቁጥር 4 እስከ 5። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ይህም የሆነው የልጅነትን መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው። እግዚአብሔር አምላካችን አባታችን ሆይ፣ ስለ መልካምነትህ፣ ስለ ማዳንህ፣ ስለ ጸጋህ እናመሰግንሃለን። እግዚአብሔር ሆይ፣ በእጆችህ ስለተያዝን፣ ጌታ ሆይ ስላልተተውን፣ ዛሬና ዘላለም በአንተ እጆች ስላሉ እናመሰግንሃለን። እግዚአብሔር ሆይ፣ የዳንበትን ደግሞ ኢየሱስ ክርስቶስን እናውቀው ዘንድ፣ እግዚአብሔር ሆይ፣ ነቢያት የመረመሩትን፣ መላእክት ሊያዩ የተመኙትን ስራ የሰራውን ኢየሱስ ክርስቶስን ጌታ ሆይ ትገልጥልን ዘንድ እንለምንሃለን። እግዚአብሔር ሆይ፣ ዓይናችንን አብራልን፣ ኢየሱስ ክርስቶስን ሳልልን። እሱ ሲሳል ጌታ ሆይ ሁሉ ያንሳል። እሱ ሲሳል ኃጢአት ያንሳል፣ ፈተና ያንሳል፣ ድካም ያንሳል። ጌታ ሆይ እንበረታለን። እሱን ሳልልን በልጅህ በኢየሱስ ስም አሜን። በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ያው ሁሌ እንደምለው nothing deserves more clarity than the person and work of Christ። ኢየሱስ ፍጹም ሰው ፍጹም አምላክ ነው ብለን ባለፈው ሳምንት ጀምረናል። ከዛ ሰውነቱን ትንሽ ማየት ጀምረን ነበር አይደል? በድንግልና ነው የተወለደው አልንና በድንግልና ለምን እንደተወለደ ሶስት ምክንያቶችን አንስተን ነበር። አንደኛ በድንግልና አምላክ ሰው መሆን ያስፈለገው ድነት ከእግዚአብሔር ዘንድ እንጂ ከሰው ዘንድ ስለማይሆን አይደል? ሁለተኛ ደግሞ ምን አለ? ፍጹም ሰውና ፍጹም አምላክ ይሆን ዘንድ አይደል? መካከለኛ ይሆን ዘንድ፣ በሰውና በእግዚአብሔር መካከል ጠብ ነበረ። ጠቡን የሚያስታርቅ መካከለኛ ሲያስፈልግ ሰውም አምላክም ይሆን ይገባው ዘንድ ስለነበር በድንግልና ተወለደ። ለዛ ተወለደ። ሁለተኛ ምክንያታችን። ሶስተኛ ያለ ኃጢአት፣ ያለ ዘር ኃጢአት አይደል? ሰው ሁሉ ሲወለድ አይደል? እናቴ በአመፃ ወለደችኝ እንዳለ ዳዊት ሰው ሁሉ ሲወለድ ምን አለ? አብሮ ኃጢአት አለ አይደል? ሁሉ ኃጢአተኛ ነው እና ያለ ዘር ኃጢአት እንዲወለድ በድንግልና ተወለደ ብለን ነበር። ዛሬ እንግዲህ አሁንም የኢየሱስን ፍጹም ሰውነት ነው የምንቀጥለው። ዛሬም ጌታ ቢፈቅድ በ3 ሳምንት መጨረስ አለብኝ፣ እኔም ሌላ commitment ስላለኝ። ስለዚህ በ3 ሳምንት ለመጨረስ ትንሽ ልፈጥንባችሁ እችላለሁ። ጌታ ይረዳችኋል እና አብራችሁኝ ሁኑ። ትንሽ እፈጥናለሁ። እዚህ ባለፈው በድንግልና ተወለደ የሚለውን ያየነው አይደለ? በዛ ስር ሶስት ምክንያቶች አይተናል። ዛሬ የምንቀጥለው ደግሞ ኢየሱስ እውነተኛ ስጋ ነበረው። አሁን እኛ ያለን ማለት እኛ ያለን እውነተኛ ስጋ ኢየሱስ ነበረው። ይህን የምንመለከተው ለምሳሌ ሉቃስ ምዕራፍ 2 ቁጥር 7 ጋር ስንሄድ ምን ይላል? የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው፣ በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው ይላል ሉቃስ። እና ኢየሱስ የበኩር ልጅ ነው ለማርያም አይደል?
ከዛ ልክ እንደ ማንኛውም ሰው ምን አድርጓል? ተወልዷል ከማርያም። ልክ ማንኛውም ሰው እንደሚወለደው ማለት ነው ተወልዷል። ምን ማለት ነው? አሁን አንዳንድ ሰዎች እንደሚሉት ማርያም ማስተላለፊያ ሆና አይደለም። ከእሷ ስጋ ነስቶ ምን ብሏል? ሰው ሆኗል አይደል? ምን ሊሆን መሰላችሁ? ኢየሱስ አባቱ ማን ነው? እግዚአብሔር አብ አይደል? ስለዚህ የሰው አባት የለውም። ስለዚህ ብቸኛ አይደል ስጋ ሊነሳ ስጋ ሊወስድ የሚችለው ከማን ነው? ከእናቱ ከማርያም። ስለዚህ ማርያም እንደ አንዳንድ ሰው እንደ ማስተላለፊያ አድርጎ ያያታል። በፍጹም ስህተት ነው። ልክ ማንኛውም ልጅ በእናቱ ማህፀን ውስጥ አይደል ከእናቱ የሚያስፈልጉትን ነገሮች በሙሉ ወስዶ እንደሚወለድ ኢየሱስ ምን ሆኗል? ተወልዷል። ሰው ሆኗል። ስጋ አለው። ይሄ ስጋ ለዛ ነው የሚላል ወለደች፣ በጨርቅ ምን አደረገችው? ጠቀለለችው አይደል? በእነሱ ጊዜ ልክ ህፃን እኛ ምን ጠቀልላለን አይደል? ዘመናዊ ነው እንጂ በጠቅላያው ይለያያል እንጂ ምንድን ነው ህፃን ሲወለድ እንደሚጠቀለው እሱ ምን ብሏል? ተጠቅሏል። ከዛስ በእንግዶችን ማረፊያ ቦታ ስላላገኙ በግርግም አስተኛችው። እና ኢየሱስ እንደ ማንኛውም ሰው ምን ሆኗል? የመወለድን ሂደት አይደል ከመጸነስ ጀምሮ የመወለድን ሂደት አልፏል ነው የሚለን ጸሐፊው። ፍጹም ሰው ነው። ስለ ሰውነቱ ምንም አይነት ጥርጣሬ ልታደርጉ አትችሉም። ምንም ልትጠራጠሩ አትችሉም። አባት ባይኖረውም እንኳ ግን ተጸንሶ አይደል ከማርያም ስጋ ወስዶ ምን ብሏል? የሚያስፈልገው nutrient ወስዶ ከእናቱ አይደል? አንድ ህፃን ከእናቱ ምን ያደርጋል አይደል? Nutrient ይወስዳል አይደል? ልክ ነኝ? ልክ እንደ ወስዶ ምን ብሏል? ተወልዷል ይለናል ሉቃስ። ፍጹም ሰው ነው። ስጋው ምንድን ነው? የሚመስል አይደለም። የሰው የሚመስል አይደለም። እና አንዳንድ ሰዎች ዕብራውያንን ያነሱና ስጋን አዘጋጀህልኝ የሚል የዕብራውያን ጽሑፍ አለና እሱን ያነሱና አይ እግዚአብሔር ስጋን አዘጋጅቶለታል እንጂ ኢየሱስ ከማርያም ስጋ አልነሳም ይላሉ። እንደዛ ከሆነ ሰው አይደለም ማለት ነው። ምን ሊሆን ነው? ልዩ ፍጥረት ሊሆን ነው። ልዩ ፍጥረት ከሆነ ችግሩ ምን መሆን አይችልም? የማስተስሪያ መስዋዕት መሆን አይችልም። መቀጣት ያለበት ማ ስለሆነ፣ ሰው በበደሉ ክፉ ስለሆነ፣ በእግዚአብሔር ላይ ስላመፀ ሰው ሊቀጣ ይገባ ዘንድ የእግዚአብሔር ጽድቅ መስፈን ስላለበት አይደል ሰው ሆኖ የሚቀጣ ያስፈልግ ነበር። ስለዚህ ልዩ ፍጡር ምን አያደርግም? ሊቀጣ አይችልም። አለዛማ መላእክትም ተልከው ምን ያደርጉ ነበር? መስዋዕት ሆነው እንድን አይቻልም፣ አይቻልም። እዚህ ምን ነበረው? ልክ እንደኛ ስጋ ልክ እንደኛ ምን ብሏል? ተጸንሶ ተወልዷል። ሁለተኛ ሉቃስ 2:40 ላይ ሲናገር ሕፃኑም እያደገ እየጠነከረም ሄደ፣ በጥበብ ተሞላ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። እና ልክ እያንዳንዳችን ተወልደን እንዳደግነው ምን እንደሚለው ሕፃኑም እያደገ ከተወለደ በኋላ በአንድ የ33 ዓመት ጎልማሳ አልሆንም። ኢየሱስ እንደ ማንኛውም ሕፃን ምን እያደረገ እያደገ ከዛስ እየጠነከረ ሄደ። ከዚህ እድገቱን የኢየሱስን ወደ ኋላ ሄደን ብናየው ታሪኩን ብናጠና ሉቃስ የሚለው ምንድን ነው? ልክ ማንኛውም ሕፃን ተወልዶ እንደሚያድገው የኢየሱስም የማደግ ሂደት ተመሳሳይ ነበር፣ አንድ አይነት ነበር። እያደገ እየጠነከረ ሄደ። ይሄ አንዳንድ የ apocryphal books የምንላቸው አሉ። ምንድነው ይሄ ኢየሱስ ልጅ እያለ እንደዚህ እርግብ በጭቃ ሰርቶ እፍ ሲል የእሱ ይበራል፣ የመንደሩ ሕፃናት ደግሞ አይተው ሰርተው ጭቃ እፍ አይበርም። የለም እንደዛ ይሄ አልተጻፈም፣ አላረገም ኢየሱስ እንደዛ። አረ ፊልጵስዩስ ላይ ምንድነው ራሱን ባዶ አደረገ አይደል? መለኮትነቱን ከእግዚአብሔር ጋር እንደመተካከል አድርጎ አልቆጠረው። ምን አረገው? ለእኛ ሲል ተወው። ሳይኖረው ሳይሆን ኖሮት ምን አረገው? ተወው። ስለዚህ የሄደበት የጉዞውን ስታዩ የኢየሱስን የእድገት እያደገ እየጠነከረ ምን አረገ? ሄደ ነው የሚለው። ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወር ወደ ወር ምን አረገ? እያደገ ሄደ። ከዛስ በጥበብ ምን አረገ? ማለት ይሄ ሁሉን አዋቂ ነው የምንለው እግዚአብሔር እኮ ነው ኢየሱስ አይደል? ፍጹም አምላክ አይደል? ግን የሰው ባህሪው ምንድን ነው? ልክ እንደኛ እየተማረ እንደምንሄደው ምን አረገ? እየተማረ ሄደ። እሳት አይነካም እየተባለ ማለት ነው አይደል? እንዴት ምግብ እንደሚበላ እናቱ እያስተማረችው ልዩ ፍጡር አይደለም ኢየሱስ። ሲወርድ እኛን መስሎ የባሪያን መልክ ሲይዝ የምር ነው የመሰለው፣ እየዋሸን አይደለም። መጽሐፍ ቅዱስ የባሪያን መልክ ያዘ ከማናውቀው ክብር ወረደ ሲል ይሄ ነው የሆነው። አይገርማችሁ? ሁሉን የሚያውቀው እሱ ምን ሆነ? በጥበብም እያደገ ሄደ ተባለ። የእግዚአብሔርም ጸጋ በእርሱ ላይ፣ እኛን ያዳነን የእግዚአብሔር ጸጋ በእርሱ ላይ ነበረ። ጸጋ ሰጪው ጸጋ ተቀብሎ በእርሱ ላይ ምን ነበር? የሚያድነው የእግዚአብሔር ጸጋ ነበረ ይለናል። ሰው ፍጹም ሰው እያደገ እየጠነከረ የሄደ በጥበብ ምን ያደረገ ተምሮ ትምህርት ቤት ገብቶ ማለት ነው እየተማረ የሄደ በጥበብ እያደገ ምን ሰው።
ዮሐንስ 4:6 ላይ ሲናገር በዚያም የያዕቆብ የውሃ ጉድጓድ ነበረ፣ ኢየሱስም ከጉዞ የተነሳ ደክሞት ስለነበር በውሃው ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። ይሄ ክፍል ትዝ ካላችሁ ሳምራዊቷን ሴት ያገኘበት ክፍል ነው። ግን እሱን አላወራም። እኔ የማሳያችሁ አንድ ነገር ነው። ምን ይላል? የውሃ ጉድጓድ ነበር፣ የያዕቆብ የውሃ ጉድጓድ አይደል? ኢየሱስ ከጉዞ የተነሳ ምን ሆኖ ነበር? ደከመው። አይገርማችሁ? እውነተኛ ሰው ስለሆነ ምን አደረገው? ከጉዞ የተነሳ ደከመው፣ ደከመው። እውነተኛ ስጋ ነው ኢየሱስ ያለው፣ የሚመስል አይደለም። የሆነ ለብቻው የተዘጋጀ ስጋ አይደለም። ልክ እኛ ያለን ይሄ ስጋ ኢየሱስ ነበረው። እና ትዝ ካላችሁ ውሃ አጠጭኝ ይላታል። ዓለማትን የፈጠረው ጌታ ማለት ነው አይደል? በኋላ እኮ ይነግራታል እኮ፣ ውሃ አጠጭኝ የሚልሽ ማን እንደሆነ ብታቂ ኖሮ አንቺ የህይወትን ውሃ ምን ትይው ነበር። እንደዛም ሲል እኮ እውነቱን ነው። ደግሞ ጠማኝም ሲል ምንድን ነው? ለዛ እኮ ነው ባለፈው ሳምንት ትዝ ካላችሁ ነግራችሁ ኢየሱስ ሊገልጥለት ከወደደ በቀር ኢየሱስን ሊያውቀው የሚችል እንዴት ብላችሁ ታውቁታላችሁ? ውሃ ጠማኝ ይላል። በዚህ ጋር ውሃ አጠጪኝ ጠማኝ የሚለውን ብታውቂው ኖሮ አንቺ እንደው ምን ትይው ነበር? የህይወትን ውሃ አይደል አንዴ ጠጥተሽ ከዛ በኋላ የሚፈልቀውን ከውስጥሽ ትጠይቂው ነበር፣ ትለምኚው ነበር ይላል። ግን ሰው ስለነበር ከጉዞ የተነሳ ደክሞት ነበረ። ዮሐንስ 19:28 ላይ ከዚያም ኢየሱስ ሁሉ ነገር እንደተፈጸመ አውቆ የመጽሐፍ ቃል እንዲፈጸም ተጠማሁ አለ። ይህስ ክፍል ትዝ ይላችኋል? መስቀል ላይ ሆኖ ኢየሱስ አይደል ምን አለ? ተጠማሁ አለ። የምን ባህሪ ነው መጠማት? የስጋ ባህሪ ነው። እና አንዳንድ ሰዎች ኢየሱስ ፍጹም ሰውነቱን ሲጠይቁ፣ question ሲያደርጉ ልብ ማለት ያለባቸው የወንጌል ጸሐፊያን ምን ብለው ኢየሱስን ተረኩት፣ ምን ብለው ነገሩን አይደል? ዮሐንስ ሲናገር ይላል አንደኛ ዮሐንስ ላይ ያየነውን አይደል የዳሰስነው ምን እናደርጋለን? እነግራችኋለን። አብረን ነበርን እኛ የአይን ምንድን ነን? ምስክር ነን፣ ምስክር ነን። ማመን አለባቸው። ኢየሱስ ምን ነበር? ፍጹም ሰው ነበረ። ማቴዎስ ምዕራፍ 4 ቁጥር 2 ላይ ሲናገር ደግሞ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ይሄ ብዙ ጊዜ የሚመሳሰለው እስራኤላውያን 40 ዓመት በምን በ wilderness አይደል? በበረሃ አይመስለኝም ትክክለኛ ትርጉሙ ለ wilderness ለሚለው ምድረ በዳ ይሻላል። በምድረ በዳ አይደል 40 ዓመት ቆይተው እንደነበረ ሁሉ ኢየሱስም እሱን ምሳሌ ሲሰጥ እስራኤል የእግዚአብሔር ምንድን ነበር? ልጅ አይደል? እስራኤል ለእግዚአብሔር ምንድን ነው? ልጁ እኮ ነው አይደል? ልክ አዳም እንደወደቀ ግን እስራኤልን በተሰጠው የቤት ስራ ምን አደረገ? ወደቀ። ሌላኛው ልጅ ግን እውነተኛው ሰው ኢየሱስ ክርስቶስ ምን አለ? ፈተናውን ሲያልፍ እናያለን። ግን ግቤ እኔ ምን ማሳየት መሰላችሁ? 40 ቀን ከጾመና ከጸለየ በኋላ ምን አደረገ? ተራበ። የዚህ significance አይታያችሁ ይሆናል። ለምንድን ነው ሰውነቱ ላይ የምናተኩረው? አስታውሱ፣ መስዋዕት ይሆን ዘንድ ሰው መሆን አለበት። አስታራቂ ይሆን ዘንድ ሰው መሆን አለበት። መካከለኛ ይሆን ዘንድ ሰው መሆን ሊያውም ምን አይነት ሰው? ፍጹም ሰው፣ ኃጢአት የሌለበት ሰው መሆን አለበት ኢየሱስ። ሉቃስ 23:46 ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ መንፈሴን በእጅህ እሰጣለሁ ብሎ ሞተ ይላል። ሰው ምን ያደርጋል? ይሞታል አይደል? ይወለዳል፣ ያድጋል፣ ይሞታል አይደል? ማይሞት አለ? ፍጹም ሰው የሆነው ኢየሱስ ክርስቶስ ምን አደረገ ይላል? ሞተ። አሟሟታችን ቢለያይም ሞተ። የእሱ አሟሟት እንደሚለው አባት ሆይ መንፈሴን በእጅህ እሰጣለሁ ብሎ ምን አደረገ? ሞተ። እዚህ የኢየሱስን ሰውነት ስናስብ ፍጹም ሰው ነው ስንል እንደኛ ተርቧል፣ እንደኛ ምን ብሏል? ተጠምቷል፣ እንደኛ ምን ብሏል? ደክሟል፣ እንደኛ ምን ብሏል? ተፈትኗል። በኋላ እናየዋለን። እዚህ ሰው የሚሄድበትን ጎዳና በሙሉ ኢየሱስ ምን አድርጓል? ሄዷል። ለምን ስትሉ ፍጹም ሰው ስለሆነ በማያጠራጥር መልኩ ሰውነቱ ጥያቄ ውስጥ በማይገባ መልኩ ኢየሱስ ምንድን ነው? ፍጹም ሰው ነው። ለምንድነው ግር እንዳይል እኮ ነው የወንጌል ጸሐፊያን እዚህ ላይ አተኩረው የሚያወሩት ግር እንዳይለው ነው። ሰው አይ ዮሴፍ የማርያም እጮኛ ቢሆንም ኢየሱስ የተወለደው በድንግልና ነው። የኢየሱስ አባት እግዚአብሔር አብ ነው ሲሉ ሰው ግር እንዳይለው እኮ ነው። ይሄ ግራ የሚገባ ነው። ማ በድንግልና ተወለደ ቢባል ያምናል አይደል? ከተወለደስ ደግሞ እሱ ፍጹም ሰው ነው ወይ የሚለውን ሰው ምን ያደርጋል? ይጠይቃል። ለዛ የወንጌል ጸሐፊያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚነግሩ ምንድን ነው? ኢየሱስ ፍጹም ሰው ነው። እንደኛ ምን ብሏል? ተወልዷል። እንደኛ ምን ብሏል? አድጓል። በጥበብ በሞገስ ምን ብሏል? አድጓል። በአንድ የተለየ ያደረገው ነገር የለም። ሞተ ካልን በኋላ አበቃ እንዴ እንዳንል ሉቃስ 24:39 ላይ እንዲህ ይላል። በጣም ነው የሚገርመው። እጆቼና እግሮቼን ተመልከቱ፣ እኔው ራሴ ነኝ። ደግሞም ንኩኝና እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና ይላቸዋል። ተነስቶስ አሁን ኢየሱስ በምንድን ነው ያለው? በስጋ። እግዚአብሔር ይመስገን። ተነስቶም በምንድን ያለው? ግን በጣም ነው የሚገርመኝ እኔ ኢየሱስ ካልገለጠለት ሰው አያውቀውም። ትዝ ይላችኋል የኤማውስ መንገደኞች። የኤማውስ መንገደኞች እኮ ደቀ መዝሙሮች እኮ ነበሩ እኮ፣ ከኢየሱስ ጋር እኮ አብረው በወጣበት ሲወጡ በገባበት ሲገቡ እኮ ነበር እኮ። መፍትሄው እሱ ነው፣ የእግዚአብሔር ልጅ መሲሁ እሱ ነው እኮ ብለው እኮ አምኖ ተከትለውታል። ምናልባት ስራ ትተው ቤተሰብ ትተው ይሆናል አላቅም፣ ህይወታቸው ግን ተከትለውት ኖረዋል ከኢየሱስ ጋር። ከዛ ሞተ ስንል ሉቃስ 23:46 ላይ ምን አደረጉ? ተስፋ የጣልንበት ምን አደረገ? ሞተ ብለው አይደል መንገድ ጀመሩ። መንገድ ላይም የሚገርመኝ የሚጫወቱት ስለማን ነው? ስለ ኢየሱስ። እና ኢየሱስ ቀረብ ብሎ ይላል ጠየቃቸው፣ አንተ የት ነበር ካሉት። መልኩ እኮ አልተለወጠም። አይገርማችሁም? መልኩ አልተለወጠም እኮ የኢየሱስ። ስጋው ከበረ እንጂ ምን አላደረገም መልኩ። ማለት ይኸውልሽ መንግስተ ሰማያት ስንሄድ እኮ እንተዋወቃለን። አድሜ ምናምን እኮ እንባባላለን። ያ የተከራከርንበት ጉዳይ አይገርምም? ምናምን እንባባላለን እኮ፣ አንረሳሳም። ገብቷችኋል አይደል? የመንግስተ ሰማይን ህይወት ትማራላችሁ እናምናለን ማለት ይቀጥላል ህይወት። አላወቁትም ግን ከዛ ይላል የሚገርም አብሯቸው እየሄደ ደግሞ የብሉይ ኪዳን ምን ያደርግ ነበር? ይገልጥላቸው። አልገባቸውም። አሁን መቼ ነው የገባቸው? ማዕድ ቆርሶ ሲሰጣቸው ምን አደረጋቸው? እርሱ መሆኑን አወቁ። ስለዚህ አብሮ መቆየት ከኢየሱስ ጋር እርሱን ለማወቁን አይደለም፣ ዋስትና አይደለም። ኢየሱስን እናውቀው ዘንድ ማን ሊገልጥልን ይገባል አይደል? እና ኢየሱስ ክርስቶስ ከተነሳም በኋላ ይላቸዋል፣ እጆቼን እግሮቼን ምን በሉ ተመልከቱ፣ እኔው ራሴ ነኝ። ይኸው ማስረጃ፣ ከፈለጋችሁ ምን አድርጉ? ኑና ንኩኝ፣ ኑና ምን በሉ ንኩኝ፣ ዳሱኝ፣ ጨብጡኝ። ከተነሳ በኋላ እኮ ነው። ማ ያምናል አይደል? ማ ያምናል? የምናውቀውን ሄደን አልቅሰን የቀበርነውን ሰውዬ ተነስቶ አሁን ቢመጣ ንኩኝ ምናምን ቢል ኧረ በኢየሱስ ስም አይደል ማ ደፍሮ ይነካል? በእኔ እንደምታዩት ይላቸዋል ኢየሱስ መንፈስ ስጋና አጥንት የለውምና። መንፈስ ምን የለው? ስጋና አጥንት የለው። ምን እያለ ነው ኢየሱስ ያለው? እኔ ፍጹም ሰው ነኝ። ከምን በኋላ? ከእርገትም በኋላ። ስለዚህ የኢየሱስን ሰውነት ስናስብ ምድር ላይ ባለው ሕይወቱና አገልግሎቱ የተገደበ የቆመ አይደለም። በአብ ቀኝም ያለው በምንድን ነው? ፍጹም አምላክ ፍጹም ሰው ሆኖ ነው። ኢየሱስ ክርስቶስ ደግሞ ሁለተኛው ማለት ነው። የመጀመሪያው ኢየሱስ ክርስቶስ ምን አለው? ፍጹም ስጋ አለው። ሁለተኛው ኢየሱስ ክርስቶስ ፍጹም የሰው አእምሮ አለው፣ mind ማለት ነው። ሉቃስ 2:52 ላይ ኢየሱስም በጥበብና በቁመት በሞገስም በእግዚአብሔር ፊት በእግዚአብሔርና በሰው ፊት ምን አደረገ? አደገ ይላል። ቅድም እንዳልኳችሁ ነው፣ አልደግመውም። የተለየ የሰራው ስራ የለም ኢየሱስ በልጅነቱ ሲያድግ አይደል? እንደዚህ ደግሞ አንድ ደግሞ ደስ የሚለኛል አስተማሪ ያስተማረ ክፍል ውስጥ ኢየሱስ ተሳስቶ ቀለም ቀላቀለ ይላሉ። ከዛ አስተማሪው ተቆጣ። ለምን ትቀላቅላለህ ምናምን ብሎ ሲቆጣ ለምን ትቆጣኛለህ ለየው አትለኝም እንዲህ ብሎ ልይት አደረገው። እንደዚህ አይነት ነገሮች የኢየሱስን ፍጹም ሰውነት ምን የሚያደርጉ ናቸው? አሁን አይገቡንም እንጂ አይደል? ባለፈው ብያቸዋለሁ። Post card ላይ በረት ውስጥ በቃ ላሟ በጉ ምን እንዲህ ሲያዩት አይደል ኢየሱስ ምናምን ይሄ የክርስቶስን መንፈሳዊነት ልናይ የሚገባውን ነገር ሰይጣን ምን ሲያደርግ ነው? ብዥታ ሲፈጥርብን ነው። እና አላረገም። ዕብራውያን 5:8 ላይ የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ልክ እኛ ከመከራ መከራ እንደሚያስተምራል እንደ መከራ ሰሪ አለ እንዴ? አይደል? በጣም ያስቸገረን ሰው ምከረው ምከረው መከራ እምቢ ካለ አይደል? ምን ምከረው? እንትን እኮ መጥፎ አባባል አይደለም። በነገራችን ላይ ሰው አንዴ ሁለቴ ሶስቴ ታስጠነቅቁትና ምንድን ነው ከዛ በኋላ የሚሆነው አይደል? መከራው ደግሞ ምን ያደርገዋል? እና እናንተ አስሬ ነግራችሁት ያልገባው ሰውዬ መከራው አንዴ ሲነግረው ምን ያደርጋል? ጥሩ ተማሪ ይሆናል። A የሚያመጣ አይደል? የቤተክርስቲያን ታሪክ ብታጠኑ አሁን ነፃነት ሲመጣ አማኙም አማኝ ያልሆነውም ቤተክርስቲያን ምን ያደርጋል? ግር ብሎ ይመጣል አይደል? በመከራ ጊዜስ የተፈተነ የጠራው ብቻ ይቀራል። እና መከራ ይሰራል። ስለ ኢየሱስም ሲያወራ የሚገርመው የእግዚአብሔር ልጅ ቢሆንም እንኳ ይላል ኢየሱስ ክርስቶስ ከተቀበለው መከራ የተነሳ መታዘዝን ምን አደረገ? ተማረ። ይህን ስታየው ሀሳቡ የሚያወራው አሁን ምናሴ ስለ ጸሎት እያወራ ነበር። ከጸሎት ጋር ነው የሚገናኘው ማለት ነው። ምን ማለት ነው? ለምኖ ከዛ በመከራ ውስጥ በማለፍ በመከራ ውስጥ በመታዘዝ ምንን ተማረ ማለት ነው። በሚያልፈው መከራ ውስጥ ለእግዚአብሔር መታዘዝን ተማረ ይላል። በመከራ ውስጥ መከራን ምን ብሎ በመቀበል እግዚአብሔር ያዘዘው ነው እሺ ብሎ በመቀበል ምን አደረገ? ተማረ። የሚማረው የማን አእምሮ ነው? የሰው አይደል? የመለኮት አእምሮ ምኑን ይማራል አይደል? ሁሉን አዋቂ ነዋ አይደል? የጥበብ ልክ ነዋ፣ የእውነት ጥግ ነዋ አይደል? የእውቀት መለኪያ ነዋ የእግዚአብሔር እኮ አእምሮ አይደል? ስለዚህ ምንድን ነው የሚማረው የእግዚአብሔር አእምሮ? የመለኮት አእምሮ ምንም አይማርም። የሚማረው የማን አእምሮ ነው? የሰው አእምሮ። ስለዚህ ኢየሱስን ስናስብ እንደ ሰው ምን ነበረው? የሰው አእምሮ ነበረው። ማርቆስ 13:32 ላይ ሲናገር ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይም መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም ይላል። እና አንዳንድ ሰዎች ይህንን ይዘው ይኸው ብለናችሁ ነበር እናንተ አልሰማላችሁ እንጂ ኢየሱስ ከአብ ምን ያደርጋል? ያንሳል። ግን ይህን ስላሴ ላይ አይተናል። በስላሴ ውስጥ ምን አለ? አንድ ስለ order እናስባለን። ሁለተኛ ግን እያወራ ያለው ስለ ፍጹም ሰው ፍጹም አምላክ ማለት ነው። ኢየሱስ አንድ አካል ሲሆን ስንት ባህሪ ያለው እያልን ነው? ሁለት ባህሪ አይደል? እንደ ምዕራባውያን ስለሆነ ወይም የምዕራብ ባህል ተከታይ ስለሆነ። ምስራቃውያኑ ምን ይላሉ? ኢየሱስ ክርስቶስ አንድ አካል አንድ ባህሪ በተዋህዶ ይላሉ። ምን ማለት ተቀላቅሎ ነው አይደለም። እሺ የሚሉት ማኪያቶ ምናምን እንዳይመጣ ሀሳባችሁ ውስጥ ተዋህዶ ሲባል ቅልቅል ምናምን ብሎ አይደለም እያሉ ያሉት። በኋላ እናየዋለን። እሱ ግን በሁለቱም ሀሳብ ውስጥ የምናየው መሰላችሁ ኢየሱስ አንድ አካል ነው፣ አንድ person ነው። አሁን ስለ ስላሴ ስናወራ ግር ያላችሁ ነገር መጣ ማለት ነው ተመልሶ አይደል? እግዚአብሔር ማለት አንድ አምላክ ነው። በመለኮት ስንት ነው? አንድ አምላክ ነው። በአካል ሶስት አይደል? ሶስት ነው። እያንዳንዱ አካል ፍጹም አምላክ ነው። እግዚአብሔር አንድ አምላክ ነው። በቃ ልክ እንደዛው ኢየሱስ ክርስቶስ አንድ አካል ነው፣ ግን ስንት ባህሪ አለው? ሁለት ባህሪ አለው አይደል? የፍጹም መለኮትነት አምላክነትና የፍጹም ምን ሰውነት። ስለዚህ የሰው ባህሪ የስላሴን እቅድ ሊያቅ አይችልም፣ አልተሰጠውም። እንደውም ይሄ ክፍል በነገራችን ላይ የኢየሱስ ክርስቶስን መለኮትነት የሚያጎላ ክፍል ነው። ሶስተኛ ኢየሱስ የሰው ነፍስና ስሜት ነበረው። የሰው ምን ነፍስና ምን ስሜት። እና ኢየሱስ ዮሐንስ 12:27 ላይ ሲናገር አሁንስ ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ከዚች ሰዓት ብታድነኝስ ይሁን፣ የመጣሁት ለዚች ሰዓት ነውና ይላል። ከዚህ በፊት ትዝ ይላችኋል ለአልዓዛር ኢየሱስ ምን አለ ይላል? አለቀሰ። እና እንደሚያስነሳው እኮ ያውቃል አይደል? አያውቅም እንዴ? ግን ልክ እንደኛ ምን አለው ኢየሱስ? ስሜት አለው። ስለዚህ ምን አደረገ ይላል? አነባ፣ አለቀሰ ለአልዓዛር ለወዳጁ። ልክ እኛ ለወዳጅ ለጓደኛ አይደል ለዘመድ እንደምናለቅሰው ማለት ነው። ይሄኛው ክፍል ግን ወደ መስቀል ጉዞ አይደል ጉዞ ላይ ነውና በጌቴ ሰማኒ አይደል የጌቴ ሰማኒ ነውና ኢየሱስ ነፍሴ ተጨነቀች ምን ልበል? ይሄ ጥያቄም አይደለም። በነገራችን ላይ ይሄ የነገረ መለኮት ሰዎች ይከራከሩበታል። ግን አብዛኞቹ የሚያዘነብሉት እየጠየቀ አይደለም። አሁን አዲሱ መደበኛ ትርጉም ምን ልበል ብሎ ጥያቄ ምልክት ያደርጋል። አባት ሆይ ከዚህ ሰዓት ብታድነኝስ ብሎ ጥያቄ ምልክት ያደርጋል። ይሁን የመጣሁት ለዚህ ሰዓት ነውና። እና ይሄ የጭንቅ ጸሎት ነው ይሄ ጸሎት። እና እኔ ምን ያህል ገብቶን ይሆን ወይ ብዬ እጠይቃለሁ። አይደል ኢየሱስ መጨነቁ እውነት እኔ ምን ያህል ገብቶን ይሆን? አንዳንዴ ዝም ብለን በቃ text እናነባለን ምናምን እና እናልፈዋለን አይደል?
ማቴዎስ 26 ላይም ሲናገር ቁጥር 38 ላይ ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች ይላል። ነፍሴ እስከምን ድረስ? እና ስንቶቻችን እስከ ሞት ድረስ አዝነን እንደምናውቅ አላውቅም። እና ኢየሱስ የሐዘኑን ጥልቀት ሲናገር እስከምን ድረስ ይላል? እስከ ሞት ድረስ እጅግ አዝናለች። እና እዚሁ ሁኑ ይላል ኢየሱስ። እኔ ይገርመኛል። እና እዚሁ ሁኑ ይላቸዋል ደቀ መዛሙርቱን። እዚሁ ሁኑና ከእኔ ጋር ነቅታችሁ ቆዩ ይላቸዋል። እና ይሄ የመቃተት ሰው አይደል ኢየሱስ። ስለዚህ ምን ያደርጋል? ይቃትታል አይደል? ሐሙስ ጌቴሴማኒ ማታ። እና ምን ያህል ተረድተነው የሆነው ብዬ አስባለሁ። የተደረገልን የማዳን ስራ ስናስብ ዝም ብሎ ኢየሱስ በቃ አምላክ ስለሆነ ምን ያልተሰማው ምናምን የሚመስለን ሰዎች አለን። እና እሱ ግን ምን አለ ነው የሚለው? ደቀ መዛሙርት እዚሁ ሁኑ ይላቸዋል። ምን ያህል ስታዝኑ ነው ሰው የምትለምኑት? እዚሁ ግድ የለም ምናምን የምትሉት። እና ራሱ 9 ሰዓት ላይ ደግሞ ስታዩት በ9 ሰዓት ገደማ ኢየሱስ ድምፁን ከፍ አድርጎ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ጮኸ። ትርጉሙም አምላኬ አምላኬ ለምን ታውከኝ ማለት ነው ይላል። እዚህ ጸሎቱ ላይ የማየው አሁንስ ይላል ኢየሱስ ነፍሴ ተጨነቀች ይላል። እና ምን ልበል? እና ይሄ አሁን አባት ሆይ ሲል እኮ የምሩን እኮ ነው የሚለው ኢየሱስ። ይሄ ለቀልድ አይደለም የሚለው። አባት ሆይ ከዚህ ሰዓት ብታድነኝ ይላል። ሐሙስ ማታ ማለት ነው ሲጸልይ። እና ደግሞ ደቀ መዛሙርት ግዴ ቆዩ ከኔ ጋር ነቅታችሁ ይላቸዋል ኢየሱስ። እና ከዛ መስቀል ላይ ከወጣ በኋላ አምላኬ አምላኬ ለምን ታውከኝ ይላልና እኔ ምንድን ነው እንደዚህ ያስለቀሰው ብላችሁ ስታየው ምንድን ነው እንደዚህ ያስጨነቀው? እኔ ሰው አይደል ምን ያደርጋል? ሊሞት ነው። ሁለተኛ ግን ለመጀመሪያ ጊዜ ከአባቱ ጋር ሊለይ ነው ህብረቱ። አባቱ ምን ሊያደርገው ነው? ሊተወው ነው። ለምንድን ነው የሚተወው ካላችሁ የዓለምን ሁሉ ኃጢአት ምን ሊያደርግ ኢየሱስ ሊሸከም የዓለምን ሁሉ ኃጢአት የትናንትናውን፣ የዛሬውን፣ ዛሬ የምንሰራውን እኛ የነገውን አይደል እስኪመጣ ድረስ በሰዎች የሚሰራውን ኃጢአት በሙሉ ሊሸከም ነው። ስለዚህ አባቱ ምን አደረገው? ተወው። ከዛስ ደግሞ ቁጣውን በላዩ ላይ ምን አደረገበት? አፈሰሰበት። እዚህ ኢየሱስ መስቀል ላይ ሆኖ እኛ ልንሞት የተገባውን ሞት ከአባቱ ተለይቶ አይደል እኛ ልንለይ የተገባውን መለየት መስቀል ላይ መስዋዕት ሆነና አቃሰተ አቃሰተ ቃተተ ለመነ ኢየሱስ። እና እኔ አሁን እንደዚህ በኢየሱስ መቃተት የተገኘ ድነት ስናቃል ይገርመኛል። በኢየሱስ ሞት የተገኘ፣ በኢየሱስ ኃጢአትን መሸከም የተገኘ ድነት፣ በኢየሱስ የእግዚአብሔርን ቁጣ መሸከም የተገኘ ድነት ሲቀል አያችሁ፣ ሰው እኔም አዋጣለሁ ሲል፣ እኔም maintain አረጋለሁ የተጀመረውን አስጨርሳለሁ ሲል ድነት ግድብ አይደለም። ድነት ሩጫ አይደለም፣ ሂደት አይደለም። ድነት ከላይ ጀምሮ ከላይ አያስጨርሰውም። ጀማሪው እግዚአብሔር፣ ፈጻሚው እግዚአብሔር። ታዲያ ኢየሱስ ለምን ቃተተ? ለምን ተጨነቀ ኢየሱስ? አሁን አንድ የወጣ መዝሙር አለና ምን ይላል? ጉዞ የሚል መዝሙር። ምን አይነት ፍቅር ነው አምላክ ለኔ የገለጠው፣ መገንዘብ እንድችል ኃይልን ለምናለሁ ይላል። ራሱ ገብቶናል ወይ? እኔ በኢየሱስ መከራ የመስቀሉ ገብቶኛል ወይ? ራሱ አይደለም ድነት ሙሉ ሊገባኝ ራሱ የመስቀሉ ስራ በትክክል ገብቶኛል ወይ? አያችሁ፣ ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ የኢየሱስ ፍቅር ከሞትም ነው ብርቱ ይላል። እና ሮሜ ላይ ጳውሎስ ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ምንም አይለየንም። በዚህ ሁሉ በወደደን ከእርሱ ከአሸናፊዎች እንበልጣለን። ይህን ተረድቻለሁ። ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። እና ይሄ license አይደለም አይደል? ይሄ license አይደለም ለኃጢአት። እና ሰው የኢየሱስ ፍቅር ሲገባው ያንሳል። ኃጢአት ምንም ይሆናል፣ ድካም ምንም ይሆናል። እግዚአብሔርን ማውራት ከማር ይልቅ ይጣፍጣል። ቃሉን ማንበብ ከማር ወለላ ይልቅ ምን ያደርጋል? ይጣፍጣል። እና እኔ አንድ ቆም ብለን እናስብ ቅዱሳን፣ ኢየሱስ ልክ እንደኛ ፍጹም ሰው ነው። ከዚህ የተነሳ የመስቀል ጉዞ የጣር ጉዞ ነበር። የህመም የጭንቀት ጉዞ ነበር። በመታዘዝ ምን ያደርጋል? የተቋጨ። አይገርማችሁ? ደክሞ አዝኖ አልቅሶ ግን በምን የተቋጨ? በመታዘዝ የተቋጨ ጉዞ ነው። ግን ኢየሱስ ፍጹም ሰው ነው ስንል ሶስተኛ መዘንጋት የሌለብን ነገር ኃጢአት የለበትም። ዕብራውያን 4:15 ላይ ሲናገር በድካማችን የማይራራልን ሊቀ ካህናት የለንምና ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን፣ ይሁን እንጂ ምንም ኃጢአት አልሰራም ይላል። እና ምን ማለት መሰላችሁ? ኢየሱስ ክርስቶስ ፍጹም ሰው ስለሆነ እኛ የምንሄድበትን እያንዳንዱን ጎዳና ምን ያደርጋል? ያውቃል ይላል። ስለዚህ ምን ያደርግልናል? ይራራልናል። ድካማችንን ኢየሱስ ምን ያደርጋል? ያውቃል። አያችሁ፣ ለአልዓዛር ያለቀሰ ኢየሱስ እኛ የምንወደውን ሰው አጥተን ስናለቅስ ምን ያደርጋል? ያዝናል። ኢየሱስ ያበረታናል፣ ጉልበት ይሆነናል። አያችሁት? የተራበውና የተጠማው ኢየሱስ ምን ያደርጋል? ሲርበንና ሲጠማን ምን ያደርጋል? ኢየሱስ ያውቃል፣ ይረዳናል፣ ይራራልናል፣ ምሕረቱን ያበዛልናል። አያችሁ፣ በፈታኙ ፊት የተፈተነው ኢየሱስ አይደል? ፈታኙም ቀርቦ ምን አደረገው? ፈተነው የተባለው ኢየሱስ በፈታኙ መፈተንን ምን ያደርጋል? ያውቃል። የሚረዳ ሊቀ ካህን ያለ። ስለዚህ ኃጢአት ሲያስቸግረን ማንን እናስብ? ሊቀ ካህኑን እናስብ። ፊቱ ቀርበን እንበል፣ እርዳን ማለት እንችላለን። ያውቃል ያለፍንበትን፣ ፍጹም ሰው ነውና። አያችሁት how significant it is፣ እንዴት significant እንደሆነ። ስለዚህ እኛ አሁን የምናልፍበት የትኛውም አይነት ጉዞ፣ የትኛውም አይነት ድካም፣ የትኛውም አይነት ኃጢአት፣ የትኛውም አይነት ሀሳብ፣ የትኛውም አይነት ጭንቀት ቢኖር ኢየሱስ ምን ያደርጋል? ይረዳዋል። ሚራራ ሊቀ ካህን አለን። ሁለተኛ ቆሮንቶስ 5:21 ላይ ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። ስለዚህ ሰው ነው ብለን የለ፣ ፍጹም ሰው ነው ብለን የለ፣ ግን ኃጢአት የለበትም። እቺን ጥቅስ አንዳንድ ሰው ያሳስታታል። ምንድን ነው ክፍሉ የሚለው? ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ምን አደረገው? ኃጢአት አደረገው። እና ይሄ የክርስቶስ ባህሪ የተለወጠ ያስመስሉታል። አይደለም። ጳውሎስ እያለ ያለው እዚህ የዓለሙን ሁሉ ኃጢአት ሰብስቦ እግዚአብሔር ማን ላይ አደረገው? እርሱ ላይ አደረገው። ምን ስለሆነ? ፍጹም ስለሆነ። አያችሁት? ፍጹም ሰውና ምን ደግሞ ስለሆነ? ኃጢአት የለሽ ፍጹም ስለሆነ፣ ፍጹም ጻድቅ ስለሆነ፣ ፍጹም ቅዱስ ስለሆነ ኢየሱስ እግዚአብሔር ኃጢአቱን በሙሉ ሰብስቦ ማን ላይ አደረገው? ኢየሱስ ላይ ስለኛ አደረገው። እዚህ ፍጹም ሰውነቱን ስናስብ ኃጢአት እንደሌለበት እናስብ። የተሸከመው ኃጢአት የማንን ነው? የኔን አይደል? የኛን የዓለሙን ኃጢአት ኢየሱስ ተሸክሟል። ይህንን የምታረጋግጡት ቅድም እንዳልኳችሁ ፈታኙ ቀርቦ የሚለውን ሉቃስ ላይ ማቴዎስም ላይ አለ። ሉቃስ 4 ላይ ሲናገር ኢየሱስም በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ ምድረ በዳ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ከቆየ በኋላ በመጨረሻ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ እንዲሆን እዘዘው አለው። አያችሁ፣ ፍጹም ሰው ስለሆነ ምን አደረገ? ተራበ። ስለዚህ ሰይጣንም ያውቃል እንዴት እንደሚፈትን። ምን አደረገው? የእግዚአብሔር ልጅ ከሆንክ፣ እውነተኛ ልጅ ከሆንክ እስኪ ምን በል አይደል? ይህን ድንጋይ እንጀራ እንዲሆን እዘዘው ይለዋል። ኢየሱስም ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ከዚያም ዲያብሎስ ወደ ከፍታ ቦታ ወጥቶ የዓለም መንግስታት ሁሉ በቅጽበት አሳየው። እንዲህም አለው፣ የእነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል። እኔ ለምወደው ስለምሰጥ ለአንተ እሰጥሃለሁ። ስለዚህ ብትሰግድልኝ ይህ ሁሉ የአንተ ይሆናል አለው። እና መጽሐፍ ቅዱስ ሲናገር ዓለም በክፉ እንደተያዘ እና ስለዚህ አሁን የዓለምን ስልጣናት፣ ኃይል፣ ሀብት ስትመለከቱ ያለው በማን ነው? በአጋንንት እጅ ነው። እየዋሸ አይደለም ማለት ሰይጣን እዚህ ጋር በሌለው በጨበጣ አይደለም የሚፈትነው ኢየሱስን። እውነተኛ ምንድን ነው? ፈተና ነው። እና ኢየሱስም ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል አለው። ከዚያም ወደ ኢየሩሳሌም ወስዶ ከቤተ መቅደስ አናት ላይ አውጥቶ የእግዚአብሔር ልጅ ከሆንክ ራስህን ወደ መሬት ወርውር፣ እንዲህ ተብሎ ተጽፏልና ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆቻቸው ያነሱሃል። ኢየሱስም ጌታ አምላክህን አትፈታተነው ተብሏል ብሎ መለሰለት። ዲያብሎስ ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ትቶት ሄደ። አንድ ልብ እንድትሉ የምፈልገው ነገር፣ አንድ ቀን ዲያብሎስን ለኃጢአት እምቢ ያላችሁ ቀን ምን እንደሚሆን ታውቃላችሁ? ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ትቶ ይሄዳል። እሱ ነው የሚሆነው። ሌላ አመቺ ጊዜ ነው የሚጠብቀው ማለት ነው። ስለዚህ ሁል ጊዜ የክርስትና ሕይወት ምንድን ነው? ጦርነት ነው ማለት ነው አይደል? ጦርነት ነው። እና ታዟል ኢየሱስ ስንል አንድ ልብ ማለት ያለባችሁ አዳም አይደል? ፍጹም ሆኖ በእግዚአብሔር የተሰራው አዳም በነገራችን ላይ ኃጢአት ሲቀርብለት ኃጢአትን አሁን እኛ ከኃጢአት የተነሳ ስንወለድ የምንወለደው ምንድን ነው? በኃጢአት አይደለ? ከዳንም በኋላ ይሄ ስጋ ምንድን ነው? የወደቀ አይደለ? የተበላሸ አይደለ? ዝንባሌ ወደ ምንድን ነው? ወደ ኃጢአት ነው። አዳም ፍጹም ነው እና ኃጢአት ሲመጣ ኃጢአትን እንደዚህ አድርጎ ማየት የሚችል ፍጡር ሆኖ ነው የተሰራው አዳም። እና አዳም በኤደን ገነት በመናፈሻ ስፍራ መታዘዝ ያቃተውን ኢየሱስ ክርስቶስ በምድረ በዳ ታዘዘ ይለናል መጽሐፍ ቅዱስ። አይገርምም? በኤደን ገነት አዳም አልታዘዘም፣ ኢየሱስ በምድረ በዳ ታዘዘ ይላል መጽሐፍ ቅዱስ። ኢየሱስ ፍጹም ሰው ነው። ፍጹም ኃጢአት የለበትም። ፍጹም እንከን የለበትም። ምን ማለት ነው? ሽራፊ የኃጢአት ነገር በኢየሱስ ሰውነት ውስጥ አታገኙም። ማይክሮ በሉት ምን በሉት አታገኙም። ኢየሱስ ፍጹም ነው። ኢየሱስ ፍጹም ሰው። ቲም ኬለር ስለ ሲኤስ ሉዊስ ያወራና ስለ እሱ ጓደኛ ያወራል። ሲኤስ ሉዊስ የሚባለውን ሰው ታውቁታላችሁ ብዬ አምናለሁ ብዙዎቻችሁ። እና ብዙ በክርስትና ውስጥ ብዙ ስራ የሰራ ሰው ነው። እግዚአብሔር የረዳው ሰው ነው። አማኝ አልነበረም። በፈጣሪ ሕልውና በእግዚአብሔር ሕልውና የሚያምን ሰው አልነበረም። ፈጣሪ አለ ብሎ አይደል፣ creator ፈጣሪ ዓለማትን የፈጠረው አለ ብሎ የማያምን ሰው ነበር። በኋላ ነው የመጣው ወደ ጌታ። እና እሱ ዶርቲ ሴየርስ የምትባል ወዳጅ ነበረችው። እና ዶርቲ ሴየርስ ማለት የመጀመሪያ ኦክስፎርድ ውስጥ ከተመረቁ ሴቶች መካከል፣ ከመጀመሪያ ከተመረቁ ሴቶች መካከል አንደኛዋ ነበረች። እና የወንጀል ስራዎችን መጽሐፍ ትጽፋለች። እና ደግሞ ራሷ ስለ ራሷ ስትናገር እኔ ብዙም ደምግባት ያለኝ ሴት አይደለሁም ትላለች። ቆንጆ አይደለሁም ማለት ነው። እና በጣም የምትታወቀው በእንግሊዝ ሀገር ሎርድ ፒተር ዊምዚ የሚባል ሰውዬ ስለ እሱ አይነት በእሱን character ስለ እሱ የተለያዩ የምርመራ ታሪኮችን ነው የጻፈችው እና በጣም ታዋቂ ነች። እና ይህ ሰውዬ በጣም ታዋቂ መርማሪ ነው። ብዙ በጣም ሚስጥራዊ የሆኑ ወንጀሎችን፣ ቋጠሮችን የሚፈታ ሰው ነው በመጽሐፏ ላይ። እና ብዙ ተከታታይ ድርሰቶችን በእርሱ ላይ በዚህ character ላይ አድርጋ በዚህ ምንድን ነው የሚባለው ገጸ ባህሪ ጽፋለች። እና series ነው ማለት ልክ አሁን series ፊልም ታያላችሁ አይደል? አታዩ መንፈስ ቅዱስ አለ እዚህ በነገራችን ላይ። አሁን series እንደምታየው የሆነኛው season ላይ እንደማለት የሆነኛው season ላይ እዛ እሷ የምትጽፋቸው የወንጀል ታሪኮች ላይ አንድ ሀሪየት የምትባል ገጸ ባህሪ መጣች ማለት ነው መጽሐፍ ውስጥ። እና እቺ ሀሪየት የምትባለዋ ገጸ ባህሪ ኦክስፎርድ ከተመረቁ ሴቶች መካከል የመጀመሪያዋ ነች፣ ጥቂቶቹ መካከል። ከዛ ደግሞ እቺ ገጸ ባህሪ ራሱ የምትጽፈው የወንጀል ምርመራ ታሪኮችን ነው። እና እቺ ገጸ ባህሪዋ ራሱ ደግሞ ብዙም በራሷ አገላለጽ ብዙም ደግሞ ደምግባት ያላት አይደለችም። ከዛ በኋላ እቺ ሀሪየትና ፒተር ያልኳችሁ ሰውዬ ገጸ ባህሪ፣ ሁለት ገጸ ባህሪያት ይዋደዱና ይጋባሉ። ከዛ በኋላ የወንጀል ሚስጥራትን እየፈቱ በጋራ ይኖራሉ ይላል ታሪኩ። እና ይሄን ሲሰሙ እናንተ ኢትዮጵያውያን ስለሆናችሁ ኦ ምናምን አትሉም። አሁን ውጪ ሲሰሙ ምንድን ነው ይላል ዶርቲ ያደረገችው ይላል ቲም ኬለር። ዶርቲ ያደረገችው ምንድን መሰላችሁ? ስለ እሷ ያጠኑ፣ እሷም እንደ አንድ ትምህርት አይነት ትጠናለች። እኛ ሀገር ነው ሰው የማይጠናው። ውጪ እሷ ድርሰቷን ጽፋ ምናምን ሄዳለች፣ ግን ይጠናል። Scholars አሉ በእሷ ስም ስለ እሷ የሚያጠኑ። እና ምን ይላሉ እነሱ? ዶርቲ የፈጠረችውን ዓለም በመጽሐፍ ውስጥ ራሷ የሰራችውን ዓለም አየችና ምን አደረገችው? በጣም ወደደችው ዓለሙ። እና የፈጠረችውንም ገጸ ባህሪ ወንዱን ፒተር የሚባለውን ደግሞ አየችው። ስለዚህ ወደደችው። ስለዚህ ምን አደረገች? ራሷን ወደ መጽሐፍ ውስጥ ምን አደረገች? ጽፋ አስገባች አይደል? ሀሪየት ማለት እኮ ራሷ ዶርቲ ነች አይደል? ከኦክስፎርድ የመጀመሪያ ምን ምሩቅ፣ የወንጀል ጸሐፊ አይደል? የወንጀል ድርሰት የምትጽፍ አይደል? ደግሞ በራሱ አገላለጽ ብዙም ደም ግባት የሌላት። ስታየው ፒተር የሚባለው ገጸ ባህሪ ብቸኛ ነበር። ከዚህ ራሷን ጽፋ ምን አደረገችው? መጽሐፍ ውስጥ አገባችው። ኧረ ምናምን የሚል ሰው አለ። ምን አይነት አይዟችሁ፣ እንደ አውዳችን ነው ሁላችን የምንኖረው አይደል? እንደ አውዳችን ነው። አሁን ውጭ ይሄን ሲሰሙ ኦ በጣም sweet ነው ምናምን ይላሉ አይደል? አሁን እዚህ እኛ ግን አትሉም። እየሰማ ምንም ልባችሁ ራሱ አሁን ፈቅ አላለም። እውነት አይደል? አላለም ልባችሁ ምናምን ግን አስባችሁታል። እራርታለት character ኡ አሳዝኗት ገጸ ባህሪው ብቸኛ ነው ብላ ከዛ ደግሞ ሌላ ሰው አይደለም ያጋባችሁ ራሷን አይደል? እና ቲም ኬለር ምን ይላል? ማለት በዚህ በጣም ከተገረማችሁ ይላል እግዚአብሔር በክርስቶስ ምን እንደሰራ አስባችሁታል ይላል። ምን እንደሰራ አስባችሁታል? እግዚአብሔር የፈጠረውን ዓለም ተመለከተና ቢያንስ ዶርቲ ስታየው የፈጠረችው ገጸ ባህሪ ጎበዝ ነው፣ መርማሪ ነው፣ ጥሩ ስራ ይሰራል። እኛስ ጉድ አይደለን እንዴ? አይደል? ጉድ ነን እኮ፣ ምንም ምንም የሚወደድ ነገር የለንም። እና ግን አየን እግዚአብሔር እና ሲያየን በቃ ይሄ ባቢሎን በሳሎን የሚል ቲያትር ነበር። እኔ አላየሁትም ገብቼ፣ ግን ዝም ብዬ title ኡ ደስ ይላል አይደል? አይደል? ባቢሎንን አመጥቶ ድብልቅልቁ የወጣ ምን አይደል? በኃጢአት በጣም የተጨማለቀ ዓለም ነው እኮ። አየ እግዚአብሔር የፈጠረውን ዓለም ሲያየን ደግሞ እኛን እንደ ፒተር የምንወደድ አይደለንም። ጭምልቅልቅ ያልን በኃጢአት መልካችን ምን ያለ ድብልቅልቅ ያለ ዥንጉርጉር፣ አንዴ ሰው አንዴ አፈር የሆንን ሲያየን፣ ግን እግዚአብሔር ወደደን። አሜን። ምንወደድ ባንሆንም እግዚአብሔር ምን ያደረገን? ወደደን። እና ራሱን ምን አደረገ? ወደ ፈጠረው ዓለም ልክ ዶርቲ ወደ ፈጠረችው ወደ ጻፈቻቸው መጽሐፍቶች አይደለ ራሷን እንደከተተች እግዚአብሔር ወደ ፈጠረው ዓለም ራሱ ምን አደረገ? ከተተ በልጁ በኩል። አይገርምም? ዶርቲ አይደል ሀሪየት ሆና ፒተር የሚባለውን ገጸ ባህሪ አግብታ ሚስጥር እየፈቱ በደስታ ኖሩ ነው የሚለው። ይሄኛው ላይ ኢየሱስ መጥቶ ምንድን ነው ያደረገው? ሞተልን። አያችሁት? እውነተኛ ፍቅር ጥጉም እንደሆነ ምን አደረገልን? ሞተልን። ምን ማለት መሰላችሁ? ዓለማትን የፈጠረው እግዚአብሔር፣ ዓለማትን ማለት ነው የዘረጋው እግዚአብሔር እኛ ዓለማት የኛ የሆኑ ዘንድ በበረት ተወለደ፣ ሰው ሆነ። አያችሁት? ለምን ሰው ሆነ ስንል እኛ ለዘላለም ከእግዚአብሔር ጋር በክብር እንኖር ዘንድ የእግዚአብሔርን የልጅነት ክብር እንቀዳጅ ዘንድ እሱ ክብሩን ምን አደረገ? ተወ። አያችሁት? እኛ የዘላለም ሰላም ይኖረን ዘንድ አይደል? በፍጹም ሰላም ውስጥ የሚኖረው መለኮት ወልድ እግዚአብሔር ምን አደረገ? ሰላሙን ተወ። ሰላሙን ምን አደረገ? አጣ አይደል? የመስቀሉን ጉዞ አስቡት። የሰላም ጉዞ ነው። ተውት የመስቀሉን ጉዞ። አገልግሎቱ የሰላም ጉዞ ነበር አይደል? እኛ የዘላለም ቤት ይኖረን ዘንድ እርሱ ማረፊያ አጣ። እና ይህን ያደረገልንን ጌታ ለምን አንመነው አይደል? እንዴት አናምነው? እንዴት አንደገፈው? ሰው የሆነልንን ጌታ በኃጢአት ወድቀን ሳለ መልካችን አይደል ሽንጉርጉር ሆኖ ሳለ በሱ ላይ አምፀን ሳለ ኢየሱስ ምን ሆነ? ሰው ሆነልን። ለምን ሰው ሆነ ካላችሁ እኛን ወክሎ መስዋዕት ይሆን ዘንድ፣ እኛን ወክሎ ይታዘዝ ዘንድ፣ በእኛና በእግዚአብሔር መካከል መካከለኛ ይሆን ዘንድ፣ እኛን ምሳሌ ይተውልን ዘንድ፣ የቅድስና ሕይወት ምሳሌ ይተውልን ዘንድ፣ ደግሞ ሊቀ ካህን ሆኖ ከእግዚአብሔር ጋር አስታርቆ በሕይወታችን ይራራልን ዘንድ ወልድ እግዚአብሔር ፍጹም ሰው ሆነ። አሁንም ወልድ እግዚአብሔር ምንድነው? ፍጹም ሰው ፍጹም አምላክ ነው። እግዚአብሔር ይርዳን። ቅዱሳን ይህን እውነት ለመረዳት እግዚአብሔር ይርዳን። እንጸልይ። እግዚአብሔር ሆይ አቤት ፍቅርህ እንዴት እጅግ ታላቅ ነው! ምሕረትህ እንዴት እጅግ ታላቅ ነው! ጌታዬ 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 ራራህልን፣ ፍጹም ሰው ሆንክልን ጌታዬ። ለእኛ ብለህ ክብርህን ተውክ። ፊልጵስዩስ ላይ እንደሚናገር ጌታ ሆይ ከማናቀው ክብር ወርደህ ጌታ ሆይ የባሪያን መልክ ወሰድክ።
ጌታ አልመሰልክም፣ ሰው አልመሰልክም ጌታ ሆይ፣ ሰው ሆንክ። ሰው ሆነህ እስከ መስቀል ሞት ድረስ ታዘዝክ ጌታዬ። ይሄ እውነት ይብራልን ጌታ ሆይ፣ ይሄን ያረከው ለእኛ ነው። እግዚአብሔር ሆይ ይሄ እውነት ይግባን። እግዚአብሔር ይሄን እውነት ስናጣው ጌታ ሆይ በራሳችን የቆምን ይመስለናል። የቆምንበት መሬት ደግሞ የሚከዳን ይመስለናል። ጌታ ሆይ ይሄ እውነት ይግባን። እግዚአብሔር ሆይ ዘመርን፣ የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶት ረካ። ታምር ሰሪው ሲገኝበት፣ ኢየሱስ ሲገኝበት ጌታ ሆይ ሕይወታችን ጣፈጠ። እሬት እሬት ያለው ሕይወት ብለን ዘመርን ጌታ ሆይ። ቢቀምሱት ጣፈጠ። አንተ እጅ ላይ ሲገባ ጌታ ሆይ ሁሉ ነገር ተለወጠ። ጌታ ሆይ በጣር የደም ላብ እስኪያልብህ ድረስ ኢየሱስ ክርስቶስ ይህ ጽዋ ከኔ ቢያልፍ አባት ሆይ ብለህ እስክትለምን ድረስ በመታዘዝ ብትቋጨውም እንኳን ጌታዬ፣ በመታመን ብትቋጨውም እንኳን ጌታዬ፣ ምን ያህል ከባድ እንደሆነ ያለፍክበት መንገድ ቃልህ ገልጦልናል ጌታ ሆይ። በእንደዚህ በምጥ የተወለድን ልጆች እንዴት አንተን አንደገፍ ጌታዬ? እንዴት አንታመን አንተን ጌታ ኢየሱስ? ስራችንን ሰራህልን ጌታ ሆይ፣ ሰራህልን፣ ሰራህልን ጌታ ሆይ፣ የባሪያን መልክ ያስክልን ጌታ ሆይ፣ ለእኛ ብለህ ጌታ ኢየሱስ ጸጋ ይብዛልን ጌታ ሆይ። ይህን እውነት እናቅ ዘንድ ጸጋ ይብዛልን። ሰው የመሆንህን ጌታ ሆይ፣ ሰው የመሆንህን፣ የባሪያን መልክ የመያዝህን፣ እስከ መስቀል ሞት ድረስ የመታዘዝህን፣ የደም ላብ እስኪያልብህ ድረስ የለመንከውን ልመና አባት ሆይ፣ አባት ሆይ ለምን ተውከኝ እስክትል ድረስ ጌታ ሆይ የከፈልከውን ዋጋ፣ የፍጹም ሰውነትህን እግዚአብሔር ሆይ ዋጋ እናቅ ዘንድ ጸጋ ይብዛልን። ይሄ ጸጋ አይነስብን ጌታ ሆይ። ይሄ ጸጋ አይነስብን። ይሄ ጸጋ አይነስብን ጌታ ኢየሱስ። ይሄ ጸጋ አይነስብን። ውዥንብሩ ጌታ ሆይ ውዥንብሩ ብዙ ነው ጌታ ኢየሱስ፣ ውዥንብሩ ብዙ ነው። ያንተን ስራ እኛም እናክፋፋለን ጌታዬ። ራስ ተኮር፣ ራስ ገዝ፣ ራስ ተመኪ እንሆናለን ጌታ ኢየሱስ። ይህን የሄድከውን ጉዞ ሰውነትህን ጌታ ኢየሱስ ያማጥከውን ምጥ የቀራንዮን የጌቴሴማኒን ስራ ጌታ ሆይ ይግባን፣ ይግባን ጌታ ኢየሱስ ይግባን። ጌታ ሆይ አንተ ስትገባን ኃጢአት ያንስብናል። አንተ ስትገባን ጌታ ሆይ፣ አንተ ፊታችን ላይ ብትሳል ጌታ ሆይ፣ አእምሯችን ላይ ብትሳል፣ ጳውሎስ እንዳለ አዚሙ ቢነሳልን ጌታ ሆይ፣ እግዚአብሔር ሆይ ልጅህ ቢሳልልን፣ ቀራንዮ ቢሳልልን፣ መስቀሉ ቢሳልልን ጌታ ሆይ አንተን መደገፍ በሆነልን ጌታ ኢየሱስ። አንተን መደገፍ ይሁንልን። ሰው የሆንከውን ወደህን በኃጢአት የተጨማለቅነውን ጌታ ሆይ በአንተ ላይ ያመጽነውን አንዴ ሰው አንዴ አፈር የምንሆነውን ወደህን ጌታ ሆይ የሄድክልንን ጉዞ ማስታወስ ይሁንልን። ይሄ ሲገባን ጌታ ሆይ፣ ይሄ እውነት ላይ ስንቆም ጌታ ሆይ ለአንተ የተገባ ኑሮ መኖር ይሆንልናል። አንተን ስንደገፍ ጌታ ሆይ ቅድስና ይቀላል። ጌታ ሆይ መንፈስህን ስንደገፍ ፍሬ ይፈራል። አንተን መደገፍ ይሁንልን። መድኃኔ ዓለም ወልድ ኢየሱስ ክርስቶስ ሰው የሆንከውን ጌታዬ አንተን መደገፍ ይሁንልን። ተመስገን። ክብር ምስጋና ለአንተ ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም